ውድ የድንቅ ዓለም ቤተሰቦች፣ ለመሆኑ እስራኤልና ፍልስጤምን ከትናንት እስከ ዛሬ ከዛ እስከዚያ ድረስ ጦር ሲያማዝዛቸው የኖረው ምክንያት ምንድን ነው? የሁለቱ ሀገራት ጦርነት አጀማመር ወደ ኋላ ክፍለ ዘመናት ያስቆጠረ፣ ሚሊዮኖችን ለስደት፣ ለመፈናቀልና ለሞት የዳረገ ሆኖ ተመዝግቧል። ከ100 ዓመታት በፊት ምን ሆነ መሰላችሁ? እንደ አውሮፓውያን አቆጣጠር ከ1917 እስከ 1947 ብሪታንያ ፍልስጤምን በቅኝ ግዛትነት ይዛ ነበር። ታዲያ የወቅቱ የብሪታንያ የውጭ ጉዳይ ሚኒስቴር ጸሐፊ የነበረው አርተር ባልፎር የብሪታንያ አይሁዳዊ ማህበረሰቦች እንደራሴ ለነበረው ሊዮኔል ዋልተር ሮዝስቻይልድ አንድ ደብዳቤ ጽፎ ነበር። 67 ቃላትን ብቻ የያዘ ደብዳቤ። ነገር ግን ዛሬ ላይ ፍልስጤም ለሆነችው ነገር ሁሉ ተጽዕኖ ማሳደር የቻሉ 67 ቃላት። የደብዳቤው ሙሉ ቃል ይህ ነበር። በብሪታንያ ለሚኖሩ አይሁዳዊ ማህበረሰቦች የሚሆን አካባቢን በፍልስጤም የሚዘጋጅ ሲሆን ይህንንም ለማሳካት የብሪታንያ መንግስት አስፈላጊውን ድጋፍ ሁሉ ያደርጋል። ውድ ቤተሰቦቻችን፣ እንግዲህ የባልፎር መግለጫ ያልናችሁ ይህ ደብዳቤ መሆኑን ልብ ይለዋል። የብሪታንያ መንግስት እንደ አውሮፓውያን አቆጣጠር እስከ 1948 ድረስ በቆየው ማንዴቱ አማካኝነት 90% የሚሆነውን ህዝብ አረብ በሆነባት ፍልስጤም አይሁዳውያንን አሰፈረ። ታዲያ እነዚህ በአውሮፓ ተሰደው ይኖሩ የነበሩ አይሁዳውያን የጀርመን ናዚን አሰቃቂ ጭፍጨፋ ፍራቻ የሸሹ ነበሩና በፍልስጤም ሆነው ሳለ ቀስ በቀስ ተቃውሟቸውን ማሰማት ጀመሩ። ይሄኔ ፍልስጤማውያን አይናቸውን ገለጡ። የሀገራቸው የህዝብ አሰፋፈር መቀየሩና በጠራራ ፀሐይ መሬታቸውን መነጠቃቸውን አስተዋሉ። እዚህ ላይ የዓለማችን ረጅሙ ግጭት መጣው መጣው ማለት እንደ አውሮፓውያን አቆጣጠር በ1936 እያደገ የመጣው ውጥረት የአረብ አብዮትን ቀሰቀሰ። ይህ አብዮትም እንደ አውሮፓውያን አቆጣጠር እስከ 1939 ቆየ። እንግዲህ ፍልስጤም በወቅቱ የብሪታንያ ቅኝ ግዛት ነበረች ብለናችሁ አይደል? በወቅቱ የተቋቋመው አዲሱ የአረብ ብሔራዊ ኮሚቴ ፍልስጤማውያንን ለተቃውሞ ጠራ። ፍልስጤማውያን ግብር አንከፍልም አሉ። የአይሁዳውያንን ምርት ያለመግዛት አድማ መቱ። ሰፈራቸውንም ተቃውመው አደገኛ የተባለውን ንቅናቄ አካሄዱ። ይህን 6 ወራትን ተቃውሞ ለመቆጣጠር ብሪታንያ አሰቃቂ የሆኑ እርምጃዎችን ወሰደች። በርካቶች ከእስር ቤት ፍርግርግ ጀርባ ተወረወሩ። መኖሪያ ቤቶች በገፍ እንዲፈርሱ ተደረገ። በነገራችን ላይ ይህ የቤት ማፍረስ እርምጃ እስራኤል ዛሬም ድረስ በሁለቱ መካከል የሚፈጠረውን ትኩሳት ለማብረድ የምትጠቀምበት እርምጃ ነው ይባላል። እንደ አውሮፓውያን አቆጣጠር በ1937 ደግሞ ሁለተኛው የተቃውሞ ንቅናቄ ተጀመረ። የፍልስጤም ገበሬዎች ተቃውሞ እንቅስቃሴ ተቀጣጠለ። ታዲያ በዚህ ጊዜ የተቃውሞ እንቅስቃሴው ኢላማ ያደረገው አይሁዳውያንን ሳይሆን የብሪታንያ ኃይሎችና ቅኝ ግዛትን ነበር። ይህ ንቅናቄ በተጀመረ በሁለተኛ ዓመቱ ግን ብሪታንያ 30 ሺህ የሚሆኑ ወታደሮቿን ወደ ፍልስጤም በማስገባት መንደሮቻቸውን በአውሮፕላን ደበደበች። የሰዓት እላፊ አወጀች። ቤቶቻቸውንም አፈራረሰች። አስተዳደራዊ ጥርነፋ እዚህም እዚያም ሆነ። የጅምላ ግድያዎች የፍልስጤም መገለጫዎች ሆኑ። ኋላ ደግሞ በብሪታንያ ቅኝ ገዢዎች የሚመራው Special Night Squads የሚል መጠሪያ ያለው የአይሁዳዊ ሰፋሪዎች ኃይልና የብሪታንያ ቅኝ ገዢዎች ኃይሎች ጥምረት የሆነው የጸረ ሽምቅ ኃይል ተቋቋመ። ይህ ጥምር ኃይል በድብቅ የጦር መሳሪያዎችን ማስገባት እንዲሁም የጦር መሳሪያ ፋብሪካ እስከ ማቋቋም ደረሰ። የኋላ ኋላ ይህ ጥምር ኃይል የእስራኤል ሀገር መከላከያ ልቡ ሆኖ ቁጭ አለ። እዚህ ላይ ፍልስጤማውያን ምናለ በእንቁላሉ ሳለሽ በቀጣውሽ ኖሮ ሳይሉ አይቀሩም ባይ ነን። እንግዲህ።
እንግዲህ በእነዚህ ሶስት የአረብ አብዮት ወቅቶች 500 ፍልስጤማውያን ተገድለዋል። ከ15,000 እስከ 20,000 የሚሆኑት ደግሞ ለቀላልና ለከባድ የአካል ጉዳት ተዳርገዋል። ያው 5600 የሚሆኑት መታሰራቸውን ሳንዘነጋ። እንደ አውሮፓውያን አቆጣጠር በ1947 አይሁዳውያን በፍልስጤም ውስጥ ከሚኖሩ ህዝቦች 33% ያህሎችን መሆን የቻሉ ሲሆን የያዙት መሬት ግን 6% የሚሆነውን ብቻ እንደሆነ ልብ ይለዋል። እንግዲህ የሁለቱ ህዝቦች ሰጣ ገባ ከድጡ ወደ ማጡ ሆኖ በርካታ አስርተ ዓመታትን ካስቆጠረ በኋላ እንደ አውሮፓውያን አቆጣጠር በ1981 ደግሞ ምን ሆነ መሰላችሁ? የተባበሩት መንግስታት ለምን አገሪቱ የፍልስጤም ህዝቦችና የአይሁዳውያን በሚል ለሁለት ተከፍላ አትሰጣችሁም የሚል Resolution 181 የሚባል መግባቢያ ሰነድ አቀረበ። ይሄኔ ፍልስጤማውያን አገር ይያዝልን አሉ። ይህ ስምምነት 59% የሚሆነውን ያውም ለም የሆነውን የድንበር አካባቢ መሬታችንን ለአይሁዳውያን ይሰጥብናል ብለው ነበር አገር ይያዝልን ማለታቸው። በነገራችን ላይ በወቅቱ ፍልስጤማውያን 94% ታሪካዊ የፍልስጤም ባለቤት ሲሆኑ 67% የሚሆነውን ህዝብም ያቀፉ ነበሩ። ግጭቱ ቀጠለ። ፍልስጤማውያን እየተሸነፉ አይሁዳውያን እያሸነፉ ቀጠሉ። ዛዮናውያን 78% የሚሆነውን የፍልስጤማውያን ታሪካዊ ቦታን በቁጥጥራቸው ውስጥ አስገቡ። ቀሪው 22% የሚሆነው ቦታ በአሁኑ ጊዜ ጋዛና ዌስት ባንክ እያልን የምንጠራው ቦታ መሆኑ ነው። እንግዲህ እዚህም እዚያም የሰዎች ሕይወት እንደ ቅጠል ረገፈ። በሚሊዮኖች የሚቆጠሩ ለስደት ተዳረጉ። ጦርነት የዕለት ተዕለት ሕይወታቸው አንደኛው አካል ሆነ። እዚህና እዛ ከዚያ እስከዚያ ድረስ ጎራ ለይተው ተፋለሙ። በመጨረሻም እንደ አውሮፓውያን አቆጣጠር በግንቦት 15 1948 እንደ ሀገር ተቋቁሜያለሁ ብላ አወጀች። በበነጋው የመጀመሪያው የእስራኤልና የአረብ ሀገራት ጦርነት ተጀመረ። ጦርነቱ በሚቀጥለው ዓመት በፈረንጆቹ ዘመን መለወጫ አበቃ። ውድ የድንቅ ዓለም ቤተሰቦቻችን፣ እንግዲህ ከዚያ ጊዜ ጀምሮ የሁለቱ ሀገራት ጦርነት ሌሎችንም ባለድርሻ አካላትን እንደ አሜሪካና ሩሲያ፣ ኢራንና እንግሊዝ የመሳሰሉ አገራትን ጨምሮ ጠፋ ሲሉት ብቅ እያለ፣ ከሰመ ሲባል እየተቀጣጠለ ዛሬን ደርሶ በሺዎች የሚቆጠሩትን እየገደለ እያፈናቀለ ይገኛል። የተወደዳችሁ ቤተሰቦቻችን፣ እኛም ለሀገራቱ ሰላምን እየተመኘን የዛሬው መሰናዷችንን በዚሁ አበቃን። በቀጣይ እስከምንገናኝ ቸር ሰንብቱ።